አይኔ የጠበቀሽ ነው ዛሬ ዘገየሽ ምነው መግቢያ መውጫሽን ሳየው ስጠፊ እጨነቃለሁ እያልኩ ነዋ።
የምርህን ነው ግን እያወራህ ያለው? አሁንም ጠበሳ ምናምን ከሆነ ግን በጣም ያስጠላል። እሺ።
የሆነ ጊዜም እንደተፈጠረ አላውቅም። አንቺ faint ሰርተሽ የሆነች ሴት የሆነ ወንድና እናትሽ መሰለውኝ ይዘውሽ ሲሄዱ አይቼ ደንግጬ ነበር።
አዎ፣ ያንን ቀን በደንብ አስታውሰዋለሁ። እናንተም እዛ ነበርክ?
ነገርኩሽ እኮ ስራዬ አንቺን መከታተል ነው አልኩሽ። ያኔ እንደውም ልጁን ስጠይቀው መድኃኒት ጠጥታ ነው ነበር ያለኝ።
ቅድም በስልኬ ደውሎልኝ ነበር።
ምን?
አይዞህ አባዬ፣ ስልኬን እኮ ከስልክ አግኝቶት ነው እንጂ ልጁ ሌባ አይመስለኝም።
ሌባ ቢሆን ነው እንጂ መቼስ ስልኬ ዘሎ ኪስ ውስጥ አይገባም።
አሁን ይዤ ልመጣለሁ አልኩህ እኮ፣ ከልጁ ጋር ተቀጣጥረናል።
የምን ከሌባ ጋር መቀጣጠር ነው? ስልክሽን ስጪኝ፣ ለፖሊስ ልደውል።
እንዴ አባዬ፣ ፖሊስ ምናምን ካልክማ ነገሩ ይወሳሰባል። እኔ ራሴ ይዤ ልመጣለሁ።
ቆይ አብሬሽ ልሂድ።
አይ አባዬ፣ የኔ ነገር አይሆንልህም አይደል? በጣም ነው አይደል የምትሳሳልኝ?
ምን ላድርግ ነዋ፣ ደግሞ እንደለመድሽው እኮ በዛ እንዳጠፊብኝ ብዬ ነው።
አንተ አታስብ አባዬ፣ እኔ ምንም አልሆንም። በዛ ላይ ደግሞ መንገድ ላይ ነው ስልክህን ሊሰጠኝ የተቀጣጠርነው። የኔ ሀሳቢ አባት።
ኤደን፣ ለምንድን ነው ግን አንቺ ልጅ ስርዓት የማይኖርሽ?
አትጩሂብኝ ባክሽ። ሲጀመር መቼ ያስተማርሽኝን ስርዓት ነው ረሳሽ ነው እንዴ? እኔ እኮ አንድ ተራ ዲቃላ ነኝ።
ጉድ ሰርቶኛል ገነት።
አልገባኝም። ቆይ እሱ ምንድን ነው ጉድ የሰራ?
ይህን የመሰለ የፋርማሲ ሙያ ይዘህ እስከ መቼ በረሃ ለበረሃ ትንከራተታለህ አለኝ። እኔ ገንዘቡን ላበድርህና ከውጭ መድኃኒት እያመጣ አከፋፍል አለኝ።
ምን? ብቻ የቤት ካርታውን አስይዤ ተበደርኩ እንዳትለኝ።
አባዬ፣ አባዬ፣ ምን እያደረክ ነው? አባዬ፣ ምን እያደረክ ነው? ራስን ልታጠፋ ነው እንዴ?
እባክሽ እባክሽ ልረፍበት፣ ተይኝ ልረፍበት።
አባዬ ልቀቀው! ቆይ ምን ተፈጥሮ ነው አባዬ? አሁንም በእኔ ጉዳይ ነው አባዬ እባክህ። Hello፣ ማን ልበል? አቶ ተሰማ? አዎ አባቴ ነው። ምን? አባዬ ምን ሆነ?
ምንድን ነው?
ምንድን ነው?
ምንድን ነው? ለምን አትነግሪኝም? ምንድን ነው?
የኑሐሚን አባት ጓደኛቸው ከድቷቸው ቤታቸው ባራጣ ተይዟል። ታዲያ ቤቱ ባራጣ ተይዟል፣ ከዚህ በኋላ ወደ ጎዳና መውጣታችን ነው፣ ይቅር በሉኝ እያለ እናትና ልጅ ይቅርታ ከጠየቁ በኋላ ወደ መኝታ ክፍል በመግባትም ራሳቸውን ለማጥፋት ሙከራ አድርገዋል። በዚህ መካከል ኑሐሚን ደርሳ ታስጥላቸዋለች። ታዲያ ኑሐሚንን በጣም ተደናግጣ አባዬ ለምን እንደዚህ አይነት ውሳኔ ለመወሰን ተገደድህ? በማለት አባቷን ለማጽናናት ሞክራለች። እናትና ልጅ ግን የሰውየው ደህንነት ሳይሆን ያሳሰባቸው እድሜ ልኬን የለፋውበትን ቤት ተነጥቄ ጎዳና ላይ ልወጣ ነው ወይ እያሉም ከገንዘቡ ጋር ግብ ግብ ላይ ናቸው። ኑሐሚን ግን አባዬ ደህና ይሁንልኝ፣ ከፈለጋችሁም ደግሞ የሀያቴ ትንሽ ቦታ አለች፣ እሷን ሽጠን መከራየት እንችላለን እያለች መፍትሄ እያፈላለገች ነው። የኑሐሚን አባትም ሲጨናነቅ ቆይቶ ወደ ውጭ ወጥቷል። ወዲያውኑ ለኑሐሚን ስልክ ተደውሎላታል። ይህ ስልክ ምን እንደሆነ ባናውቀውም ኑሐሚንን በጣም አስደንግጦታል። አባዬ ምን ሆነ ትላለች። የኑሐሚን አባት ምን ገጥማቸው ይሆን? ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኑሐሚን ክፍል 6ን የምንመለከት ይሆናል። አብራችሁን ቆዩ። እንግዲህ በባለፈው ክፍል ኑሐሚን ወደ ውጭ ወጥታ ነበረ። ይኸውም የእንጀራ እናቷና እህቷ በጣም በነገር እያሰቃዩትና እዛ ቤት እንድትወጣላቸው ከፍተኛ የሆነ ፍላጎት ስላላቸውም በቃ ከዚህ በኋላ የእነሱን ቤት ትቼ መውጣት አለብኝ በማለት ወስና ወደ ውጭ ወጥታ ነበር። ሆኖም ከኤፍሬም ጋር ተገናኝታ እሱም ስራ የምትፈልግ ከሆነ ስራ ሊያስገባት እንደሚችል ስልክ ቁጥር እየጠየቃት ነበረ። በኋላ አባትየው ደርሶ ልጄን ምን ታደርጋታለህ በማለትም ከፍተኛ የሆነ ጠብ ውስጥ ገብተው ነበረ። በዚህ መካከል ኤፍሬም የኑሐሚን አባት ስልክ ዘርፏቸዋል። ወደ ቤት ተመልሳ ኑሐሚን መኝታ ክፍል እንደተቀመጠች ስልክ ይደወላል። ይህ ስልክ በአባቷ ነበረ። ኑሐሚን በመደናገጥ የአባዬ ስልክ እኮ ነው፣ ሰርቀኸው ነው እንዴ በማለትም ትጠይቀዋለች። አዎ የአባዬ ስልክ ነው፣ እኔ በትርፍ ሰዓቴ ሌባ ነኝ በማለትም ይነግራታል።
ማታ እራት የምትጋብዥኝ ከሆነ የአባትሽን ስልክ ልመልስላቸው እችላለሁ በማለት ይነግራታል። እንግዲህ ኤፍሬም ይህንን ያደረገው ኑሐሚን አፍቅሯታል። እሷን በሰበቡ ማግኘት ስለፈለገ ነበረ ይህን ድርጊት የፈጸመው። ሆኖም ኤፍሬም ኑሐሚን ከዚህ በፊት እንደሚያውቃትና የሆነ ሰዓትን መንገድ ላይ እየሄደች ሳለ faint በልታ ወድቃበት ሳለ መጥቶ ሊረዳት እንደፈለገና ከዛን ጊዜ ጀምሮ እንደሚወዳትም እየገለጸላት ነበረ። ይህንን ሲነግራት ኑሐሚንም ራሷ እያስታወሰችው ነበረ። ታዲያ ከኤፍሬም ጋራም ተገናኝታ የአባቷን ስልክ ልታስመልስ ችላለች። በሌላ በኩል እናትና ልጅ እኛማ ምን መሄጃ አለን? ለዛ እኮ ነው እየቀለድክብንና እየተጫወትክብን ያለኸው በማለት ኑሐሚን ቤታቸው ከመጣች በኋላ ሕይወታቸው ምስቅልቅል እንዳለ እያማረሩ እየነገሩት ነበረ። እሷም ከምናቸውም አልደረሰች፣ ነገር ግን ገና ሲያዋት ጠልተዋታልና የእናትና የልጅ ክፋትም የገባው አባት ኑሐሚን የተናገረችው እውነት ነው ማለት ነው እያለ ነበረ። ከዛም ከልጁ ጋር ተገናኝቶ እንዲህ ጊዜ እያሳለፉና እየተጨዋወቱ ሳለ አባዬ እኔ እኮ ወደዛ ቤት መመለስ አልፈልግም ነበረ እያለችም ሰው ቤት እየሰራች ራሷን ማኖር እንደምትፈልግም ለአባቷ እየነገረችው ነበረ። አባትም እኔ ቆሜ እየሄድኩ በፍጹም እንደዚህ አይነት ነገር ማለት ታደርጊ አይቻልም እያላት ነበረ። ስልኩንም ከኤፍሬም ተቀብላ አባዬ የውለ ስልኩ በማለት ስትሰጠው በጣም ይገርማል፣ ከአዲስ አበባ ሌቦች እንዴት ነጥቀሽ አመጣሽ ልጄ፣ በጣም ጀግናና ብርቱ ነሽ እያለም ያደነቃት ነው። በዚህ ሁኔታ አባትና ልጅ ጥሩ ጊዜ እያሳለፉ ነው። እናትና ልጅ ግን በቅናት ርድብን ብለዋል። ይች ልጅ ከመጣች በኋላ ሕይወታችን ተመሰቃቀለ፣ ተጎሳቆልን፣ ወዘተረፈ ብቻ የማይሉት ነገር የለም። አባትም ወደ ውጭ ወጥቶ ሲመለስ ከባድ መርዶ ነበር ይዞ የመጣው። ለወይዘሮ ገነት ቤታቸው በዕዳ እንደተያዘና ወደ ጎዳና እንደሚወጡም ይነግራታል። በምን ምክንያት በማለትም ትጠይቃለች። ከሕክምና ጋር ተያይዞ ያለፈበት መድኃኒት እንደሰጡትና በዚህም ከፍተኛ የሆነ ኪሳራ እንደገጠመው ወለዱ ሁሉ ቆጥሮ ቤቱ በዕዳ እንደሚያዝም ይነግራቸዋል። ይህኔ ወይዘሮ ገነት እብድ ይሆናሉ። ወይዘሮ ገነትም የተነገራቸውን ነገር አውቀው ከልጃቸው ጋር አሲረው እኛን ለማስወጣት ስላሰቡ ነው እንጂ በትክክልም ድርጊቱ ተፈጽሞ አይደለም በማለት ሊያምኑ አልቻሉም። አባት በዚህ ሁኔታ ሲምሰለሰሉ ከቆዩ በኋላ ወደ ጓዳ በመግባትም መድኃኒቱን አስተካክለው ለመውሰድ እየተዘጋጁ ነው። እንግዲህ ፈጣሪ ሆይ ይቅር በለኝ፣ ይህንን ዕዳ ቆሜ የምቋቋመው ስላልሆነ ከዚህ ዓለም መገላገልን እመርጣለሁ በማለትም ከራሳቸው ጋር ትግል ላይ ናቸው። ታዲያ መድኃኒታቸውንም ሰብስበው ለመውሰድ በሚዘጋጁበት ሰዓት ኑሐሚን ወደ ክፍል ትገባለች። ይህኔ ስታይ እጅግ በጣም ደንግጣ አባዬ ምን ገጥሞ ነው? ለምን እንደዚህ አይነት ውሳኔ ትወስናለህ? በማለት ተቆጣችው። የያዘውንም መድኃኒት ከራሱ ላይ አስጣለችው። ኋላ ምን ጉዳይ እንደገጠማቸው ከአባት ጋር እየተላቀሱም ተነጋገሩ። ቤታቸው በዕዳ ተይዞ እርሳቸው ወደ እስር ቤት እንደሚወርዱም ይነግሯታል። ይህኔ ኑሐሚን አባዬ ስትሞት እኮ ምንም አይነት መፍትሄ የለም ስትቆም ነው እንጂ ማለትም አባታቸውን ካሉበት ጭንቀት ለማውጣት እየሞከረች ነበረ። ወይዘሮ ገነት ግን ከልጃቸው ጋር እየመከሩ ነበር። በቃ ጎዳና ሊጥለን ነው፣ እድሜ ልኬን ለፍቼ ለፍቼ ባዶ ሊያስቀረን ነው እያለች ነው። ልጅቷ እንዴት እንደዚ አይነት ወሬ ታወሪያለሽ? የለፋሽበትን ቤትሽን ንብረትሽን ተካፈይ እያለችም እየተጨቃጨቀች ነው። ይህንን ዘዴ ያመጣው ደግሞ እኛ እንዳንካፈልበት ነው እያለችም ለእናቷ መጥፎ ነገር እየመከረቻት ነበረ። ኑሐሚን ግን አባቷ መድኃኒት ሊወስድበት ከነበረው ጉዳይ አንስቶ እጅግ በጣም ተጨናንቃለች። አባዬ ይህን ያህል የከፋ ነገር ባይገጥመው ራሱን ለማጥፋት የሚወስንበት ደረጃ ላይ ባልደረሰ ነበረ እያለችም እያሰበች ነው። ታዲያ ኑሐሚን መጨቅጨቃቸውን ተያይዞታል። አባትሽ ይኸው ጎዳና አውጥቶ ሊጥለን ነው። እሷ ላይ አፋቸውን ይከፍታሉ። እናንተ የሚያሳስባችሁ የንብረት ጉዳይ ነው አይደለ? እኔ ግን አባቴን አጥቼው ነበረ፣ መድኃኒት ሊወስድ ሲል ነው የደረስኩበት በማለትም ነገረቻቸው። እነርሱ ግን አሁንም ትኩረታቸው የቤቱ ጉዳይ እንጂ የሰውየው መሞትና አለመሞት ለደንታቸው አልነበረም። ወይዘሮ ገነትም ይህን ነገር በሐሰት የፈጠሩት ትርክት ስለመሰላቸው ከአቶ ተሰማ ጋር በመገናኘትም ነገሩ እውነት እንደሆነ ይሰማሉ። ታዲያ ከዋሉበት ውለው መጥተውም ለልጃቸው ነገሩ እውነት እንደሆነና ጉድ ሆንን፣ በቃ ከዚህ በኋላ የጎዳና ነዋሪዎች ሆነ፣ እድሜ ልኬን እየሰራውበት ጉልበቴን እየደከምኩበት እያሉም መርመጥመጣቸውን ተያይዘውታል። ከልጃቸው ጋራም ይህኑ ነው የሚመክሩት።
ልጃቸው ያመጣችው ሀሳብ ቤቱ ከሚሸጥማ የቤቱ ዕቃ ይሸጥና የደረሰውን ዕዳ እንዲከፈል ይደረግ አለቻት። ነገር ግን የደረሰባቸው ዕዳ በቤት ዕቃ የሚሸፈን አልነበረም። ኑሐሚን ቀጠለች። የገንዘብ ጉዳይ ከሆነ የሚያጨናንቃችሁ የሀያቴ ትንሽዬ መሬት አለች፣ እሷ ትሸጥና ቤት ተከራይተን እንኖራለን አለችም። ብቻ አባቷ ደህና ይሁን እንጂ የገንዘብ ነገር ምንም አላስጨነቃትም። ታዲያ እንዴት ስለ ክራይ ታወሪያለሽ? በማለትም በጥፊ መታቻት። እባክሽን አሁን አባዬ ደህና ይሁንልኝ፣ የሚያሳስበኝ የእሱ ሕይወት ነው እያለችም እየተጨናነቀች ነው። ልጅና እናት ግን የገንዘብ ጉዳይ ግብግብ አድርጓቸዋል። ሊያብዱም ደርሰዋል። ታዲያ ሁለት ሆነው እየተጋገዙም ኑሐሚን እንደተለመደው ጭቅጭቅ እያደረጓት ነው። እባካችሁን አጨቅጭቁኝ፣ አሁን አባዬ የት ሄዶ ነው ግን እያለችም እንደወጣ ስለቀረባት በጣም ተጨናንቃለች። በዚህ ሁኔታ እነሱ እየተጨቃጨቋትና ኑሐሚን እየተጨናነቀች ባለችበት ሰዓት ስልክ ይደወላል። ስልኩ ከአቶ ተሰማ ነበረ። ማለትም አቶ ተሰማ አሁን እዳ አለብህ ያሉት የኑሐሚን አባት ጓደኛ መሆኑ ነው። ታዲያ ስልኩንም እየተንቀጠቀጠች አንስታ አልበል አለቻቸው። አቶ ተሰማ እንደሆኑ ማንነታቸውን ተናግረዋል። ታዲያ ኑሐሚን እጅግ በጣም ደንግጣ አባዬ ምን ሆነ እያለችም ትናገራለች። አቶ ተሰማ ምን እንደሰማች ባናውቅም እሷ ግን ከፍተኛ የሆነ ድንጋጤ ውስጥ ገብታለች። የእንጀራ እናቷም ለምን ተረጋግተሽ አታወሪም በማለት ስልኩን ከኑሐሚን እጅ ነጥቃ ወስደዋለች። ምን እንደሰሙ ባላውቅም እንግዲህ ቤተሰብ ከፍተኛ የሆነ ትርምስ ውስጥ ገብተዋል። ኑሐሚን ስለ አባቷ ደህንነት እየተጨናነቀች ነው። እናትና ልጅ ግን የገንዘቡ ጉዳይ ፍንቅል አድርጓቸዋል። ዘመናት የለፋውበት ሀብት ንብረቴን ትቼ ጎዳና ልወጣ ነው ወይ እያለችም እየተምሰለሰለች ትገኛለች። አባትም የደረሰባቸው ዕዳ በሳቸው አቅም የሚሸፈን ሆኖ ስላልመሰላቸው ይችን ዓለም መገላገል ምርጫቸውን አድርገው ራሳቸውን እስከ ማጥፋት ደረጃ ውሳኔ ወስነዋል። ሆኖም ይህ ሙከራቸው በልጃቸው አማካኝነት ሕይወታቸው ሊተርፍ ችሏል። ለማንኛውም በቀጣይ ክፍልስ እነዚህ ሰዎች በምን እናገኛቸው ይሆን? እንግዲህ የወይዘሮ ገነት ልጅ የሆነችው ኤደን ትዳሯን ተፋታ ቤቱ ተሽጦ ተካፍላ እሷን ማኖር እንደምትፈልግ ጠይቃት ነበረ። እናትም ትዳሬንማ አልፈታም በማለት ለልጃቸው በምላሹ ጥፊ ነበር የተከተላ። በዚህ ሁኔታ እንዴት ነው ልንቀጥል የምንችለው? ወይ ኑሐሚን ቤት መውጣት አለባት፣ ካለበለዛ እንዲሁኜ አልቀጥልም እያለች እየተማረረች ትገኛለች። ታዲያ ሀብት ንብረቱ ላይ ትኩረቱን ያደረጉት እናትና ልጅ ግን ሌላ ችግር መጥቶባቸዋል። ማለትም በዕዳ መያዙ። ውጥረት ላይ ያሉት የኑሐሚን አባት በቀጣይ ክፍልስ በምን እናገኛቸዋለን? ኤደንና ወይዘሮ ገነትስ ከኑሐሚን ጋር ያላቸው ፍጥጫ ከምን ይደርሳል? ይህንን አብረን እንመለከተዋለን። ለማንኛውም ኑሐሚን ክፍል 6 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። መልካም ጊዜ።